ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በኢሳት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። በዛሬው የግብረ ሐዋርያት መርሃ ግብራችን ጎሮ የረር በር ቅዱስ ሚካኤልና ቅድስት ድንግል ማርያም ወአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው የተገኘነው። እዚህ ቤተክርስቲያን የተገኘንበት ምክንያታችን የደብሩ ሰንበት ትምህርት ቤት ከማህበረ ቅዱሳን ጋር በመተባበር ከሀላባ ከምባታ ጠምባሮ ሀገረ ስብከት 23 ሰባኪያን ወንጌሎችን አምጥቶ እዚህ ቦታ ላይ ስልጠና ሲሰጥ ቆይቶ በዛሬው ዕለት ስልጠናው ሂደት ተጠናቆ የሚመረቁ ነው የሚሆነው። እኛም ይህንን የተመለከተ ዝግጅት ለእናንተ ለማድረስ ነው እዚህ ስፍራ የተገኘነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሆንላችሁ።
ቶጄሜ ኤሌንታ አራራ ሰማኔ አሬቾ ተወርሾ ከበርኔስቶጆ በርጊኒ በርጊኒ ላጋዬ ፉሽቶን ገለቲ ላሉታ መገኔ ፈይሶ ቶጄሜ ኤሌንታ አራራ ሰማኔ አሬቾ ተወርሾ ከባሬ ኔስቶጆ በርጊኒ በርጊኒ ወሻዶይ ቤተመን አንን ፎሻቅሜ ባቴሊዮ ሶሮስ ሬሆቼ ፈየሜ ዞቤቻካ አፎ መኬንታስቶፌኦ ዳንኤል ማገኖ ከበርኔ ሳንንዮ ላጋዬ ፉሽቶን ገለቴ ላሉታ ከማን ፈይሶ ቶጄሜ ሌንታ አራራ ሰማኔ አሬቾ ተወርሾ ከበርኔስቶጆ በርግኔ በርግኔ ዳዊት ገለቴን ያሬድ መዝሙሬን እስሙ ጮራካን ኦሬ ዘመራሜ እሶ ገለተነን መልኮሎ ሳልቶ ቀርች አብኒ ኦሬ ዘመራሜ ላጋዬ ፍሽቶን ገለቲ ላሉታ መገኔ ፈይሶቶ ጀሜ ኤሌንታ አራራ ሰማኔ አሬቾ ተወርሾ ንሶጆ በርግኔ በርግኔ።
የጎሮ የረር በር ቅዱስ ሚካኤልና ቅድስት ድንግል ማርያም ወአቡነ ገብረ መንፈስ ቅዱስ ፈለገ ብርሃን ሰንበት ትምህርት ቤት በገጠሪቱ የኢትዮጵያ ክፍላት በአገልጋይ እጥረት የሚዘጉ አብያተ ክርስቲያናትን ለማስከፈትና ስብከተ ወንጌልን ተደራሽ ለማድረግ የሚከናወኑ ተግባራትን ለመደገፍ ከማኅበረ ቅዱሳን ጋር በመቀናጀት እየሰራ የሚገኝ ሲሆን ከዚህም ቀደምም ከተለያዩ ስፍራዎች በስብከተ ወንጌል የሚያገለግሉ አገልጋዮችን አሰልጥኗል። በዛሬው ዕለትም ከሀላባና ከምባታ ጠምባሮ ሀገረ ስብከት ከ22 አብያተ ክርስቲያናት የተውጣጡ ሰባኪያነ ወንጌልን በተለያዩ ዘርፎች ሲያሰለጥን ቆይቶ በማስመረቅ ላይ ይገኛል።
ኦርቶዶክሳውያንን መግደል፣ ማፈናቀል፣ ንብረታቸውን መቀማትና መውረስ፣ የአምልኮ ስፍራ መከልከል፣ የስራ ዕድል እንዳያገኙ ማድረግና ማግለል እየተለመደ መጥቷል። ይህንን እንደ መልካም እድል በመጠቀም በየቀኑ ወደ ሌላ እምነት የሚሄዱት ኦርቶዶክሳውያን ቁጥራቸው እጅግ ብዙ ነው። በገጠር ውስጥም ያለችው ቤተክርስቲያን በመናፍቃን እንቅስቃሴ ችግር ውስጥ ትገኛለች። የቤተክርስቲያኗን ችግር ከጊዜ ወደ ጊዜ እየጨመረ በመምጣቱ ስለሆነም ሰንበት ትምህርት ቤታችን ይህንን ችግር በጥልቀት በመረዳት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሂዱና ወንጌልን ስበኩ በስሜ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ያለውን አምላካዊ ቅዱስ ቃል በማሰብ ሐዋርያዊ ተልእኮ ክፍል በማቋቋም ሰፊ ስራዎችን እየሰራን እንገኛለን። ይሄ ሐዋርያዊ ተልእኮ ክፍል ከአሁን ቀደም በኦሮሚያ ክልል ከ7 አብያተ ክርስቲያናት የተውጣጡ 15 ተማሪዎችን አምጥቶ የአንደኛ ዙር የተተኪ መምህራን ስልጠና በመስጠት ወደ መጡበት ቦታ ሄደው ወንጌልን እንዲሰብኩና ምዕመናንን እንዲጠብቁ ተደርጓል። ዛሬ ደግሞ ሰንበት ትምህርት ቤታችን ከማህበረ ቅዱሳን ጋር በመተባበር በሀገራችን በደቡብ ክልል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከምባታ ጠምባሮና ሀላባ ሀገረ ስብከት ስር ከ22 አብያተ ክርስቲያናት የተውጣጡ 22 ተማሪዎችን በመመልመልና ወደዚህ ቦታ በማምጣት የአንደኛ ዙር ስልጠና ሲሰጣቸው ቆይቷል።
በዛሬው ዕለት የተመረቁት ሰልጣኞች የደረጃ 1 ስልጠናና የቤተ ክርስቲያናችንን አሁናዊ ተግዳሮቶችን ግንዛቤ በመውሰድ ቤተ ክርስቲያናችን ከተለያዩ አቅጣጫዎች የሚነሱባትን ጥያቄዎች መመለስ በሚያስችላቸው መልኩ ሲሰለጥኑ የቆዩ ሲሆን የቀጣይ የአገልግሎት አቅጣጫቸው በምን መልኩ መሆን እንደሚገባው ከደብሩ ሰንበት ትምህርት ቤት መልእክት ተላልፏል።
ክቡራን ሰልጣኞች ወደ መጣችሁበት ስትመለሱ የተማራችሁትን ትምህርት ወደ ሕይወትና ተግባር በመቀየር የተዘጉ አብያተ ክርስቲያናት እንዲከፈቱ፣ የሄዱት እንዲመለሱ፣ ሰንበት ትምህርት ቤትና ማህበራት እንዲደራጁና ወንጌል እንዲማሩ በማድረግ በሙሉ አቅማችሁ እንድትሰሩ አደራ እንላለን። ክቡራን ሰልጣኞች በአገልግሎት ውስጥ እንደ ሐዋርያት ከፍተኛ መከራ እንደሚገጥማችሁ በማወቅና በማመን የሚደርስባችሁን መከራና ስቃይ እንደ ሙሉ ደስታ በመቁጠር ለአካባቢው ምዕመናን ተስፋና የጽናት ምልክት በመሆን የሰማዩን ዋጋ በማሰብ ከፊት ይልቅ እንድትበረቱ በድጋሜ አደራ እንላለን። ይህ ስልጠና መርሃ ግብር በተሳካ ሁኔታ መዘጋጀት እንዲችል ፍቃድ በመስጠት አስፈላጊውን ግብዓት እንዲሟላ የደብራችን አስተዳደር ክቡር አባታችን መልአከ ምሕረት አማረ አበበ፣ የደብሩ አስተዳደር ጽሕፈት ቤት ሰራተኞች፣ የደብሩ ሰበካ ጉባኤ፣ የደብሩ ስብከተ ወንጌል ማህበራት ላበረከታችሁት አስተዋጽኦ ሰንበት ትምህርት ቤታችን ላቅ ያለ ምስጋናውን ያቀርባል። በተጨማሪም ለሰልጣኞቹ በራሳችሁ ወጪ ምግብ በማዘጋጀት በማብላት እንዲሁም በሌሎች ልዩ ልዩ መንገዶች ድጋፍ ስታደርጉ ለቆያችሁ የአካባቢያችን ምዕመናንና ምዕመናት እግዚአብሔር አምላክ ዋጋችሁን ይክፈልልን እያል ከዚህ በኋላ በሚኖሩ አገልግሎት ሁሉ ድጋፋችሁ እንዳይለየን አደራ እንላለን።
በመርሃ ግብሩ የማኅበረ ቅዱሳን ዋናው ማዕከል የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ሙሉጌታ ነጋ ማኅበረ ቅዱሳን የሐዋርያዊ ተልእኮ ማስፋፊያ ተግባራትን ከሚያከናውንባቸው አህጉረ ስብከቶች መካከል የከምባታ ሀላባና ጠንባሮ ሀገረ ስብከት አንደኛው መሆኑን በመግለጽ በሀገረ ስብከቱ ያለውን የስብከተ ወንጌልና ሐዋርያዊ አገልግሎት ችግሮችን ለመቅረፍ እየሰራ መሆኑን መልእክት አስተላልፈዋል።
በስብከተ ወንጌልና ሐዋርያዊ አገልግሎት ምዕመናንን በምግባር ሃይማኖት ለማጽናት፣ የጠፉ ወገኖቹን ለመመለስ፣ አዳዲስ አማንያንን ለማስጠመቅና የቅድስት ቤተክርስቲያናችንን አገልጋዮች ለማፍራት ከሚመለከታቸው የቤተክርስቲያን አካላት ጋር በመተባበር የሐዋርያዊ ተልእኮ ማስፋፊያ ተግባራትን ከሚያከናውኑባቸው አህጉረ ስብከት መካከል የከምባታ ሀላባና ጠምባሮ ሀገረ ስብከት ይገኝበታል። በሀገረ ስብከት ያለውን የስብከተ ወንጌልና ሐዋርያዊ አገልግሎት የተደራሽነትና ውስንነት ችግሮች ለመቅረፍ ጥናቶችን በማጥናት የተለያዩ የስብከተ ወንጌልና ሐዋርያዊ ተልእኮ ማስፋፊያ ቤት ተግባራትን በማከናወን ላይ ይገኛል። በዋናነት ለመጥቀስ ያክል አንደኛ 240 ሺህ ብር ወጪ በማድረግ በሀገረ ስብከቱ የሐዋርያዊ አገልግሎት የሚሰማሩ 48 ሰባኪያን ወንጌል ስልጠና ተሰጥቷል። እነዚህም ሰባኪያን ወንጌል በምእመናንን በማጽናት የጠፉትን በመመለስና ሰንበት ትምህርት ቤቶችን በመመስረት በማጠናከር ላይ ይገኛሉ። ሁለተኛ የስብከተ ወንጌል አገልግሎት ተደራሽ በማድረግ ምእመናንን ለማጽናት አዳዲስ አማንያን ለማስጠመቅ የሚያገለግሉና የተዘጉ አብያተ ክርስቲያናትን ለማስከፈት አገልጋዮች ወርሃዊ ድጎማ በማድረግ ላይ ይገኛል። ለዚህም ባለፉት 2 ዓመታት 940,200 ብር ወጪ አድርጓል። በተለይ ሰባኪያን ወንጌሉ ከሰለጠኑ በኋላ መሰማራት ይኖርባቸዋል። እነሱን ለማሰማራት በደሞዝ መቅጠር ያስፈልጋል ማለት። ሌላው እዛ ሀገረ ስብከት ለየት የሚያደርገው በጣም በርካታ ቤተክርስቲያን ተዘግተዋል፣ አገልጋይ ካህናት ባለመኖር ማለት ነው። እና አገልጋይ ካህናት እንዲቀጠሩ አድርጎ ደሞዛቸውን በመክፈል የተዘጉት አብያተ ክርስቲያናት ተከፍተው ለምእመናን አገልግሎት እንዲሰጡ በማድረግ ላይ ይገኛል ማለት ነው። ሌላ ሶስተኛ የስብከተ ወንጌል ተደራሽ ለማድረግ በከምባትኛ ቋንቋ የነገረ ሃይማኖት ትምህርት ማለትም ትምህርት ሃይማኖት መግቢያ፣ ነገረ እግዚአብሔር፣ ስነ ፍጥረት፣ ነገረ ድነት፣ አምስቱ አዕማደ ምስጢራት ትምህርት ተቀርጾ የአርትዖት ስራ በመስራት ላይ ይገኛል። በቅርብ ለምእመናን የሚሰራጭ ይሆናል ማለት ነው። የቅድስት ቤተክርስቲያናችን ሐዋርያዊ ተልእኮ ያልደረሳቸው ወገኖችን እንዲማሩ ማድረግና ስርዓተ ጥምቀታቸው እንዲፈጸም የሚያስፈልጉ ግብዓቶች በማሟላት 760 በላይ አዳዲስ አማንያን እንዲጠመቁ ተደርገዋል። 565 ሺህ ብር ወጪ በማድረግ በጠንባሮ ወረዳ ከረራ ቀበሌና በዶዮገና ወረዳ የሐዋርያው አማኑኤል ለምእመናን መሰብሰቢያ ቅድመ ጥምቀት መማሪያና እግዚአብሔር የሚያመሰግኑበት ቦታ ሁለት መካነ ስብከት አዳራሾች ተሰርተዋል። በሀገረ ስብከቱ ትልቁ ችግር የአብያተ ክርስቲያናት መዘጋት ብቻ ሳይሆን ያሉት አብያተ ክርስቲያናት ቁጥራቸው በጣም አናሳ ነው። ቁጥራቸው አናሳ በመሆኑ ብዙ ርቀት መጓዝ ይጠበቅባቸዋል። በተለይ ሰው ሲሞት ክርስትና የ40 80 ቀናት በሚኖርበት ጊዜ ማለት ነውና ይህንን ችግር በመቅረፍ ሁለት አብያተ ክርስቲያን ከ5 ሚሊዮን ብር ወጪ በማድረግ ሁለት አብያተ ክርስቲያናት ማለትም በቃጫ ቢራ ወረዳ የቡጌ ኢየሱስ ቤተክርስቲያን፣ በአንጋጫ ወረዳ ጆባ ዶሎባ ቀበሌ ላይ ደግሞ የቅዱስ ሩፋኤል ቤተክርስቲያን ህንጻቸው ተጠናቆ በቅርብ አገልግሎት የሚጀምሩ ይሆናል ማለት ነው። እንግዲህ የተከበራችሁ አባቶች ካህናት፣ የዚህ በዓል ታዳሚ የሆናችሁ ምዕመናን በከምባታ ሀላባ ጠንባሮ ሀገረ ስብከት ያለውን የስብከተ ወንጌል ሐዋርያዊ አገልግሎት ተደራሽ በማድረግ አጠናክሮ ለማስቀጠል ማህበራችን ማህበረ ቅዱሳን ከየረር መካነ ሰላም ቅዱስ ሚካኤልና ቅድስት ማርያም ቤተክርስቲያን ፈለገ ሰላም ሰንበት ትምህርት ቤት ጋር በመተባበር 22 አገልጋዮችን የደረጃ 1 ሰባኪ ወንጌል ስልጠና ሲሰጥ ቆይቷል። የተሰጡ ስልጠናዎች ለመጥቀስ ያክል አንደኛ ትምህርተ ሃይማኖት መግቢያ፣ ትምህርተ ሃይማኖት፣ ነገረ እግዚአብሔርና ስነ ፍጥረት፣ አምስቱ አዕማደ ምስጢር፣ ሐዋርያዊ ተልእኮና የስብከት ዘዴ፣ የመጽሐፍ ቅዱስ ጥናት፣ ነገረ ማርያም፣ ነገረ ቅዱሳን፣ ነገረ ቤተ ክርስቲያንና የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ምስጢራትና ስርዓት፣ ክርስቲያናዊ ስነ ምግባርና መንፈሳዊነት፣ የክህሎት ስልጠናዎች ማለትም መሪነት፣ ተግባቦት፣ ግጭት አፈታትና ጊዜ አጠቃቀም፣ ኦርቶዶክሳዊ መዝሙርና ኪነ ጥበብ፣ በስተመጨረሻ ደግሞ ወቅታዊ የቤተክርስቲያን ጉዳዮችና የመምህራን ድርሻ በሚሉ ስልጠና 12 ስልጠናዎች ተሰጥቷቸዋል ማለት ነው። የዚህ ስልጠና መርሃ ግብር የየረር መካነ ሰላም ቅዱስ ሚካኤልና ቅድስት ማርያም ቤተክርስቲያን ፈለገ ሰላም ሰንበት ትምህርት ቤት የሰልጣኞችን የመንገድ ላይ ወጪዎች፣ ትራንስፖርት በመሸፈን፣ የስምሪት መጻሕፍትን በመለገስ፣ የምግብ፣ የመኝታ፣ የስልጠና አዳራሾችን በማዘጋጀት፣ ሰልጣኞችን በማስተባበርና በመመገብ ስልጠናው በሙሉ በሙሉ በሚባል ደረጃ በኃላፊነት ተወጥቶታል። ማለት ከደብሩ ሰበካ መንፈሳዊ ጉባኤ ጋር በመተባበር ማለት ነው። ማህበረ ቅዱሳንም የስልጠና መርሃ ሀሳብ ወይም ፕሮጀክት በማዘጋጀት ሰልጣኞችን በመመልመል አሰልጣኞች መምህራን በመመደብ የስምሪት መጽሐፍትን በመለገስና ለስልጠናው ድጋፍና ክትትል የማድረግ ስራ ሰርቷል። በስተመጨረሻም ምስጋና አንደኛ ለከምባታ ሀላባ ጠንባሮ ሀገረ ስብከት ጽሕፈት ቤት፣ ሁለተኛ ለየረር መካነ ሰላም ቅዱስ ሚካኤልና ቅድስት ማርያም ቤተክርስቲያን ሰበካ መንፈሳዊ ጉባኤ ጽሕፈት ቤትና ፈለገ ሰላም ሰንበት ትምህርት ቤት። በአጠቃላይ በዚህ ስልጠና ለተሳተፋችሁ በሙሉ በእግዚአብሔር ስም ምስጋናችንን እናቀርባለን። በመጨረሻም የዚህ ስልጠና ተሳታፊዎች በአንዲት ቤተክርስቲያን በፍጹም አምናችሁ የቤተክርስቲያንን መዋቅር አክብራችሁ አገልግሎታችሁን እንድትፈጽሙ በአጽንኦት እያሳሰብን በእምነት የጸኑትን በማሰብ በጸሎት የበረታችሁ እንድትሆኑ የእግዚአብሔር ቸርነት የእመቤታችን ቅድስት ድንግል ማርያም አማላጅነት የቅዱሳን ተራዳኢነት ከሁላችሁ ጋር ይሁን፣ አሜን። ረድኤተ እግዚአብሔር አይለየን። ማህበረ ቅዱሳን።
ያው የስልጠናው ሂደት በጣም ሰናይ ነበር። ከጠበቅነው በላይ ነበር። ያው እዛ በነበርንበት ሁኔታ ላይ ያው ትምህርት እንማራለን፣ ግን እዛ ከተማርነው የተሻለ እውቀት፣ የተሻለ ልምድ፣ የተሻለ ክህሎት አግኝተናል። በጣም ጥሩ ቆይታ ነበረን። ከመጣን ጊዜ ጀምሮ አንድም ቀን የባይተዋርነት ስሜት ሳይሰማን እንደ ቤታችን ሆነን በሚገባ ታላቅ ፍቅርና እንክብካቤ እያደረጉልን ነበር የተማርነው። ስልጠናው ቆንጆ ነበረ። ያው አስበን ከመጣነው በላይ ነበር እዚህ የጠበቅነውና ጥሩ ነገር አግኝተናል ሁላችንም።
ከዚህ ብዙ ነገር ተምሬያለሁ። ራሴንም ገንብቻለሁ። ስለዚህ ዋናው እዛ ጋር ያሉትን ምእመናንን ሰብስቤ አስተምራለሁ። ስርዓተ ቤተክርስቲያን በሚገባ አስተምራለሁ። ወጣቱ ላይ ደግሞ አብዛኛው እሰራለሁ። ምክንያቱም ዛሬ ጊዜ በጥቅማ ጥቅም እየተታለለ ያለው ወጣቱ ነውና ወጣቱን ሰብስቤ ህጻናቱን ሰብስቤ አስተምሬ ስርዓተ ቤተክርስቲያን አስተምሬ በክርስትና ሃይማኖት ጸንቶ እንዲቆይ አደርጋለሁ ብዬ ተስፋ አደርጋለሁ በእግዚአብሔር ቸርነት።
የየረር በር መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ በበኩላቸው ቤተ ክርስቲያን እየገጠማት ያለውን ችግር ለማለፍ ስብከተ ወንጌልን በተለያዩ ቋንቋዎች ተደራሽ ማድረግ እንደሚገባትና በገጠሪቱ ኢትዮጵያ ያሉትን አብያተ ክርስቲያናት ለመደገፍና ለማጠናከር ሁሉም ገዳማትና አድባራት በአጽንኦት ሊሰሩ እንደሚገባ ገልጸዋል።
በዚህ ዘመን ይህን ከመስራት ውጪ ልጆችን በቋንቋቸው ለቤተ ክርስቲያን የተሰጣት 72 ልሳናት አሏት። በዚያ ቋንቋ ተጠቅማ ቤተ ክርስቲያን እስካልሰራች ድረስ አሁን ያየነው መከራ የማይቀጥልበት ምንም ምክንያት የለውም እና ቤተ ክርስቲያኗ ሌላ ምርጫ ስለሌላት በቋንቋቸው አሰልጥኖ ማሰማራቱና ለአገልግሎት ለሐዋርያዊ ተልእኮ ብቁ ማድረጉ የመጀመሪያው ስራችን እሱ ሊሆን ይገባል የሚል እምነት ነው ያለን እንደ ደብራችን። እንደ አዲስ አበባ ሀገረ ስብከት አጥቢያና አድባራት ገዳማት አቅም አላቸው። ይህንን አቅም አቀናጅቶ መስራት ቤተ ክህነት ኃላፊዎች ጋር ውይይት ይጠይቃል። የሰው ኃይል አልቸገራትም ቤተ ክርስቲያኗ፣ አቅሙም አላት። የተቸገርነው አሁን ምንድን ነው? የተቆራረጠ ስራ አንዱ ሲሰራ ሌላኛው ተመልካች ከሆነ አይስተካከልምና ይሄ ጉዳይ በማዕከል ደረጃ በእናንተም በኩል ይህን አሳስባችሁ እኛም እንደ ተሞክሮ ባለው አጋጣሚ ሁሉ የምናነሳው ሆኖ ከአዲስ አበባ አድባራትና ገዳማት የገጠሪቷም ቤተ ክርስቲያን ለመደጎም አቅሙም ብቃቱም አለው። በሰው ኃይልም በገንዘብ በንዋየ ቅድሳትም ጭምር።
ሐዋርያዊ ተልእኮ አገልግሎት ክፍል ለብቻ የሚሰራ ስራ አይደለም፣ ከሌሎች አጋሮች ጋር የሚሰራ ስራ ነውና የመጀመሪያ ስራችን የሆነው ከማዕከሉ ጋር ከማህበረ ቅዱሳን የትምህርት ማስተባበሪያ ጋር በመሆን በመነጋገር የቱ ጋ ነው ክፍተት፣ እኛ የአቅማችንን አስተዋጽኦ ምን ላይ ብናደርግ ይሻላል የሚለውን ሀሳብ ከነሱ ወስደን ከነሱ ጋር በጥምረት ነው እዛ ካለው ወረዳ ማዕከል ጋር በመነጋገር የአቅማችንን እነሱ ልጆቹ መልምለው አመጡልን፣ ክፍተት ያለባቸው ቦታዎች ተጠንተው ማለት ነው። እነሱ ባመጡልን መሰረት እኛ ደግሞ እዚህ ተቀብለን አስፈላጊውን facility በማሟላት አስፈላጊውን ነገሮች ለስልጠናው ግብአት የሚሆኑ ነገሮችን በማሟላት ስልጠናው ሊሰጥ ችሏል ማለት ነው። ከማህበረ ቅዱሳን ጋር በመተባበር ለምን አሁን እኛ እዛ ጋር መዋቅር ስለሌለን ማዕከሉ ነው እዛ ጋር የተሻለ መዋቅርም ያለው። ስለዛ የበኩላችንን ከማህበሩ ጋር በመሆን የተሻለ ስራ ለመስራት ሞክረናል። ስልጠናው ያው አንደኛ ደረጃ እንደመሆኑ መጠን ለልጆቹ የመግቢያ እንደ introduction የሚሆናቸዋል። የበለጠም ደግሞ ከዚህ በላይ ቤተክርስቲያን እንዲያገለግሉ መነሳሻ ሀሳብ ይሆናቸዋልና በጥሩ ሁኔታ ስልጠናው ተሰጥቷል። ያው ደቡብ ክልል ላይ እንደምናውቀው ብዙ አይነት ቋንቋ ነው የሚናገረው። አብዛኞቹ ለማለት ይቻላል አማርኛን መስማት ይችላሉ። አብዛኞቹ እንትን ይችላሉ። ለምን የጋራ መግባቢያቸው አብዛኞቹ አማርኛ ነው፣ ቋንቋቸውም ስለሚለያይ ያ ነገር ስላለ ትንሽ ስልጠናውን አግዞናል ብዬ አስባለሁ። እና ይህን ያህል ቋንቋ ላይ አልተቸገሩም። መስማት በተለይ ይሰማሉ አብዛኞቹ፣ በደንብ ሀሳባቸው መግለጽ ሊቸገሩ ይችላሉ። በተቻለ መጠን ከዚህ በኋላም የተማሩበትን የትምህርት ሞጁልም ለመስጠትና እርስ በርስም እንዲደጋገፉ ምናልባት አንዳንድ ያልሰሟቸው ነገሮች ካሉ የሚችሉት ልጆች ማታ ማታ እየከለሱላቸው በዛ አይነት መልኩ ነው እና ልጆቹም አቀባበላቸው በጣም ያስቀናል። የመጡበትም ተሸክመው የመጡት ኃላፊነትም ስላለ ምእመናንም የሌሉባቸው አብያተ ክርስቲያናት አሉ። ጭራሽ ምእመን በቃ በቁጥር የሚቆጠሩና ተወክለው ስለመጡ ኃላፊነታቸውንም ስለሚያውቁ በትጋት ነው ከጠዋት 2:30 ጀምሮ እስከ ማታ 4 ሰዓት እስከ 5 ሰዓት ይቆዩ ነበር በትምህርቱ ማለት ነውና በዛ ደረጃ ነው ሲሰጥ የቆየው።
ሀላባ አካባቢ በስብከተ ወንጌል ደረጃ ያው ብዙም ባይባል በተወሰነ ደረጃ እየተሰራ ነው። በተቻለው አቅም ሁሉም ባለው አቅም በተማረው እውቀት ቤተክርስቲያን በሰጠችው አቅም ሰፊ ድርሻውን እየተወጣ ያለበት ነው። እንደ እግዚአብሔር ፍቃድ ብዙ ሀሳቦች፣ ብዙ የታቀዱ ፕሮጀክቶች አሉ ሊሰሩ። እኛም ምናልባት በተማርነው ትምህርት በደንብ ሆነን ከዚህ ጠንክረን ሄደን እዛ በሚሰራው ምግባራት ላይ ተሳታፊ ሆነን ለመንቀሳቀስ ጥሩ ተሞክሮ ይዘን እንድንመጣ ነውና የተላክ ነው። ያንንም አግኝተናል ብዬ ተስፋ አደርጋለሁ።
ብዙዎች ትምህርት ባለማግኘታቸው ምክንያት ወደዛ እየሄዱ ስለሆነ ከዛች ወደዛ ቦታ እንዳይሄዱ በሚገባ የቤተክርስቲያኑን ትምህርት ጠንቅቆ አውቀው ተምረው ብቁ እንደሆኑ ያለኝን ከተማርኩት ከትምህርቱ አንጻር እንዲያስተምርላቸው ፍቃደኛ ሆኜ ሙሉ ብቃትን በእነሱ አስተዋጽኦ ለማድረግ ተስፋ አደርገዋለሁ።
ሁሉም አካላት የራሱን ድርሻ መወጣት አለበት። ሁሉም ሰው አስራቱን በአግባቡ ቢከፍል እንዲህ አይነት ነገር አይፈጠርም። እምነቱን ግንዛቤ እንዲኖረው ይሄንን ስራ ግዴታ ግዴታ በየአድባራቱ በየአጥቢያው ሁሉም ይሄንን ነገር ማድረግ ግዴታ ያለበት፣ ምክንያቱም መሰረት ያለው ነገር ስለሆነ ማለት ነው። ስለዚህ ሁሉም ሰው ኃላፊነቱን መወጣት አለበት ብዬ አምናለሁ።
ቅድስት ቤተክርስቲያናችን ያው በተለያየ መንገድ ያው ሁላችንም እንደምናውቀው ጠላቶቹ ብዙ ነውና እናንተም ደግሞ ማህበረ ቅዱሳን ይሄን ነገር በመስራታችሁ እጅግ እጅግ አድርጌ አመሰግናችኋለሁ። በቤተክርስቲያናችን ስም ሀብት የሚሰጠው እግዚአብሔር ነው። ስለዚህ በምትፈልጉኝ ነገር ሁሉ እኔ አሁን ባረጋችሁት ነገር ሁሉ ከእናንተ ጋር ነኝ። ያው ጀመር ነው እንጂ አልጨረስነው። የመጀመሪያችን እግዚአብሔር ያውቃልና እሱም ደግሞ ፍጻሜ እንዲያሳምረን የውስጣችን ስሜት ነውና ቁም ብለን እናስብ። ማለት ሐሰተኛ መሲህ እየመጣ ነው። ሐሰተኛ ነቢያቶች እየበዙ ነውና በዚህ ሰዓት በዚህ ወቅት አንዱንን ቅድስት ቤተክርስቲያን ማገልገል አለብን። ወጣቶች፣ አብሶ ወጣቶች።
በተለይ ቤተክርስቲያን ያላትን ራዕይ ግብ ለማድረስ ከሚያስቡ እና እቅድ ካላቸው አብያተ ክርስቲያናት አንዱ የዚሁ የየረር መካነ ሰላም ቅዱስ ሚካኤልና ቅድስት ማርያም ቤተክርስቲያን ነው። ስለዚህ በተለይ አራያ የሚሆን ነገር ስለሰራ እንዲህ ያሉትን ልጆች አምጥቶ እዚህ አሰልጥኖ ወደ ነበሩበትም ቦታ ሄደው የቤተክርስቲያን ግቧና ራዕይዋ እንዲቀጥል ማድረግ የቻሉ የደብሩ አስተዳደር ክፍሎች ከዚሁ የመካነ ሰላም የቅዱስ ሚካኤልና ቅድስት ማርያም አስተዳዳሪ ክቡር መላከ ምሕረት መምህር አማረ አበበ እጅግ ጥልቅ የቤተ ክርስቲያናችን ምሁር የሆኑ አባት እሳቸው በሰጡት መመሪያ መሰረት ካጠገባቸው ያሉት መጋቤ ምስጢር መምህር ናሁሰናይ ነጋም እንደዚሁ አጠቃላይ የደብሩ ሰበካ ጉባኤ አስቦበት የሰንበት ትምህርት ቤት መዋቅር እንደ ቃለ አዋዲው አማካኝነት መሄድ ስላለበት ብለው በሰጡት መመሪያነት መሰረት እጅግ በአማረና በተወደደ መልኩ ተከናውኗልና ለነዚህ አካላት ማመስገን እፈልጋለሁኝ። ሌላው በአበው እግር ስር ሆና በቤተክርስቲያን እግር ስር ሆነው እያገለገሉ ያሉ ሌት ተቀን የቤተክርስቲያን ጉዳይ እረፍት የነሳቸው የደብሩ የፈለገ ሰላም ሰንበት ትምህርት ቤት አመራሮችና እስከታች ያሉት መላው አገልጋዮች ምስጋና ይገባቸዋል። ሌላው በጥልቀትና ቤተክርስቲያን የረጅም ጉዞ ተጓዥ ስለሆነች ከጥንትም ጀምሮ ያላት ታሪክ የሚመሰክር ስለሆነ ስለዚህ ይህ ታሪኳ እንዲቀጥል፣ እምነቷ እንዲቀጥል፣ ባህሏ፣ ስርዓቷ፣ ወጓ፣ ትውፊቷ እንዲቀጥል በከፍተኛ መልኩ ሌት ተቀን እየጣረ ያለ ትልቁ ማዕከላችን ማህበረ ቅዱሳን ላመሰግንና ክብር ልሰጥ እወዳለሁኝ። ስለዚህ ይህን መልእክት በየትኛውም የዓለም አቅጣጫ በየትኛውም ሆናችሁ የምትሰሙ የቤተ ክርስቲያን ልጆች ይህን ጉዳይ ለማስቀጠል የበኩላችሁን እገዛ ብታደርጉ የበለጠ እንደሚሰራ እነሆ አምናለሁኝ።
ይህን ስራ ስንሰራ የተወሰኑ የሰንበት ቤቱ አባላት እንደ ኮሚቴ ተዋቅረው የሰሩት አንድ ጥናት ነበረና በየዓመቱ ከገጠሯ ቤተክርስቲያን እየፈለሱ የሚመጡ ብዙ ዲያቆናትና ካህናት አባቶቻችን አሉ። እንዲሁም ደግሞ የተለያየ የሀገራችን ክፍል ስንመለከት የወንጌል አገልግሎቱ በጣም ደካማና ምዕመናን በየጊዜው ይገደላሉ፣ ይፈናቀላሉ። በተለይ ደግሞ የመናፍቃን እንቅስቃሴ ደግሞ ከቀን ቀን እየጨመረ ስለመጣ ከተማ ላይ ያው ብዙ ሰባኪዎች አሉ። በተለይ ከተለያዩ ኮሌጆች የሚወጡ መንፈሳዊ ኮሌጆች ብዙ ሰባኪዎች ስላሉ ከተማ ላይ ይሄን ያክል የሚያስተምር ሰው እጥረት የለም። ወደ ገጠሩ አካባቢ ስትሄድ ግን መምህራን የሉም። ሰንበት ትምህርት ቤት ቢቋቋምም ቶሎ ይፈርሳል። ለምን? ኮርስ የሚያስተምራቸው መምህር የለም፣ ዝማሬ የሚያስጠናቸው መምህር ስለሌለ ይህንን ታሳቢ አድርገን እዚያ ያለውም የአብነቱ ትምህርትም በዛው በገጠሪቷ ሆኖ የገጠሯ ቤተክርስቲያን እንደተከፈት ለማስቻል እሱን አስበን ነው እየሰራን ያለነው ማለት ነው።
እንዲህ አይነት ሰፊ ፕሮጀክቶች ሲሰሩ በእርግጥ ከአዲስ አበባ ካሉት ደብራት በሁለተኛ ደረጃ ከላፍቶ ቅዱስ ሚካኤል በመቀጠል ይሄ ደብር ነው እየሰጠ ያለው ከማዕከላችን ከማህበረ ቅዱሳን ጋር በመሆንና ሌሎች ደብራትም ሌሎች ሰንበት ትምህርት ቤትም እጅግ በጣም ብዙ አቅም ያላቸው ሰንበት ትምህርት ቤቶች አሉ። እነዚህ ሰንበት ትምህርት ቤቶች አሁን ከተደረጉት ፕሮጀክቶች ልምዶችን በመውሰድ በመቅሰም ሰፊ የሆኑ ስራዎችን ቢሰሩ ትልቅ የሆነ ስራን መስራት ይቻላል። ከተለያዩ አካባቢዎች በመዞር በሰሜኑም፣ በደቡብም፣ በምዕራቡም፣ በምስራቁም በተለያዩ አካባቢዎች በመዞር ስራዎችን ሰርቶ እምነታቸውን ሰዎቹ ጠብቀው እንዲኖሩ በሚገባ ማስተካከል ይቻላል እና እነዚህ ሰዎች እነዚህ ልምዶችን በመጠቀም በተለይ እነዚህ በጣም ትልልቅ አቅም ያላቸው ሰንበት ትምህርት ቤቶች እንዲህ አይነት ስራዎችን ቢሰሩ እምነታቸውን ጸንተው እንዲኖሩ ለማስቻል ይረዳናልና ቢሰሩ የሚለውን ነገር ለማስተላለፍ እሞክራለሁ።
ግዴታ አለብን። ግዴታችንን በመወጣት አንዳንድ ጓደኞቻችንን እያስተባበርን አቅማቸው የፈቀደውን እኛም አቅማችን በፈቀደው እግዚአብሔር በፈቀደልን መልኩ እያስተባበርን የተወሰነ እርዳታ አድርገናል። ይሄ ነገር በዚሁ ቢቀጥል እኔ በጣም እጅግ ደስተኛ ነኝ። በሌላውም ቦታ አሁን ብዙ ቤተክርስቲያኖች የተዘጉ አሉ። እነዛም እንዲከፈቱ የማህበረ ቅዱሳንም ጥረት አለ። እኛም አግዘናቸው ብዙ ጊዜ ያው መልእክት ማስተላለፍ ነው ማስተማር ነውና እነዚህን ለማድረግ እኛም በተለያየ በኩል ወጣቶች እንዲመጡ የራሳችንን ድርሻ እየሰራን ነው። ይሄንን ላላዩ ወጣቶችም ደግሞ አይተው ወደዚህ መጥተው ከዚህ የበለጠ ስራ ከዚህ የበለጠ የተሻለ ስራ እንድንሰራ መልእክት አስተላልፋለሁ።
እዚህ ጋር ያሉትም ማህበረ ቅዱሳኑም እስከታች ድረስ ወርዶ እዛ ጋር ያለውን ህዝቡን ሰብስቦ ጉባኤ ከፍቶ አስተምሮ ጥሩ ደረጃ እንዲደርስ እነዛ ደግሞ ሰዎች አሉን ብሎ ክርስትና ካለ ብሎ የሰው ተስፋ እንዲያደርግ እስከታች ድረስ ወርደው ቢሰሩ በሚገባ ቢያስተምሩ ፕሮግራሙን ዘርግተው ቢያስተምሩ ጉባኤ ቢከፍቱ የተሻለ ይሆናል። እነዛ መናፍቃኑም ደግሞ ወደ ቅድስት ቤተክርስቲያን ይመለሳሉ ብዬ ተስፋ አደርጋለሁ።
ሰው በሚገባው ቋንቋ ሲማር ለሃይማኖትም ቀናኢ ይሆናል፣ ስነ ምግባሩም ይስተካከላል። የቤተ ክርስቲያን ደግሞ ልሳናት 72 ልሳናት ስላሏት ቤተ ክርስቲያን የምትቸገርበት ነገር የላትምና ለገጠሪቷ መድረስ ለገጠሪቷ ቤተ ክርስቲያን ሁላችንም ለዚህ ያበቃች የገጠሪቷ ቤተ ክርስቲያን ስለሆነች እና እሷን የተዘጋጀውን ለመክፈት እንዲሁ አገልጋዮቿ የሌሉባትን ቦታም ለመድረስ ሁላችንም ተናበን መስራት ይጠበቅብናል ብዬ አስባለሁ።
እውነት ደከመኝ ሰለቸኝ ሳይሉ እውነት እግዚአብሔር ምስክሬ ነው የምላችሁ በጣም ከአቅማችን በላይ እንኳን የሚሆን ትልቅ እንክብካቤ ላደረገልን ለፈለገ ሰላም፣ ለሰንበት ትምህርት ቤት፣ ለሁሉም ከአባላቱ አንስቶ እስከ አመራሩ ድረስ ላደረጉልን ትልቅ አስተዋጽኦ እግዚአብሔር ውለታቸውን ይክፈል እላለሁ። ከዛ መቀጠል financially ጉልበታቸውን እያገለገሉ ለዚህ ላቆዩን እህት ወንድሞቻችን እግዚአብሔር አምላክ ዋጋቸውን ይክፈላቸው እላለሁ። አመሰግናለሁ።
እያንዳንዳችን አንዳንድ ጠጠር ካስቀመጥን መለወጥ እንችላለን። ስለዚህ ቅድም እንደገለጽኩት ዓለም ለለወጣት 12 ሰው ከሆነ እኔ፣ አንተ፣ ሌላው ደግሞ አንዳንድ ጠጠር ቢያስቀምጥ ደግሞ አሁን ያለውን በምንፍቅና በክህደት በአህዛብነት የተያዘውን ዓለም ወንጌልን ሰብከን መመለስ እንችላለን ማለት ነው። በአጠቃላይ ግን ስልጠናው እንዲቃና እንዲሁም ደግሞ የደብሩ አስተዳደር ጽሕፈት ቤት ሁላችሁም ይህ አገልግሎት የተቃና መልካም እንዲሆን ከፍተኛ አስተዋጽኦ አድርጋችኋልና ሰንበት ትምህርት ቤቱ ልባዊ ምስጋናውን ያቀርባል። እናመሰግናለን በጣም።
ክቡራትና ክቡራን ተመልካቾቻችን የዛሬው የግብረ ሐዋርያት መርሃ ግብራችን እስካሁን ስትከታተሉት የነበረውን ይመስል ነበር። እንግዲህ በተለያዩ የሀገራችን ክፍላት አገልጋይ በማጣት የሚዘጉ አብያተ ክርስቲያናትን ለማስከፈት በሚደረገው ጥረት ላይ ሁላችንም ኦርቶዶክሳውያን የበኩላችንን ድርሻ ልንወጣ ይገባል። እንግዲህ እንደዚህ ያሉ ሰልጣኞችን ከተለያዩ የሀገራችን ክፍላት እያመጡ የሚያሰለጥኑ ሰንበት ትምህርት ቤቶችም ሊበረታቱ ይገባል። አገልግሎቱንም የአገልግሎቱ አካል መሆን የምትፈልጉ ማህበራት፣ ሰንበት ትምህርት ቤት እንዲሁም ደግሞ ምእመናን ከስር በምትመለከቱት የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ብታደርጉ ድጋፋችሁ በቀጥታ ነው የሚደርሰው። እንዲሁም ስልክ ቁጥር አለ። በዚህ ስልክ ቁጥር እየደወላችሁ መረጃ ብትጠይቁ መረጃ ማግኘት ትችላላችሁ። እንግዲህ ዛሬ ያዘጋጀንላችሁ መርሃ ግብር ይህንን ይመስላል። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም የካሜራ ባለሙያው ዘውዶች ጥላ ጋር በጋራ በመሆን ነበር አብረናችሁ የቆየነው። ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር ድጋሜ እንገናኛለን። በቸር ያቆየን።
አልቦ ነገር ወአልቦ።